አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ሁናችሁ የታጠቅን ሚዲያ ለምትከታተሉ መላ ኢትዮጵያውያን እንደምን አላችሁ? በዛሬው ዕለት ለየት ያለ አንዲት እህታችንን ይዤላችሁ ቀርቤያለሁ። ይቺ እህታችን ለ6 ዓመታት ያክል አንድም ኢትዮጵያዊ አግኝታ የማታውቅ እህታችን ናት። በጣም የሚያሳዝን፣ በጣም ልብ የሚነካ በመሆኑ ይቺ እህታችን በምን ምክንያት ከምንም ሰው ሳትገናኝ ለ6 ዓመታት በእስር ቤት ያለች እህታችን አሁንም ወገኔ ድረሱልኝ፣ ብቻዬን ነው ያለው፣ ናፍቄያለሁ ትላለች። ይቺ እህታችን ማን ናት? እስኪ ወደ እሷ እንሂድ። እህቴ እስኪ ራስሽን አስተዋውቂ።
እኔ የ10 ዓመት ሳዲ እባላለሁ። ሳዲ አቢ አበበ የደሴ ስር ስመጣ 2000 ዓመተ ምህረት ገብቼ አሁን ወደ ሀገር እገባለሁ ብዬ ስል የሆነች ጊዜ ተስፋ ጋር ተጣልተን ቅዳሜ እሑድ ልበር ቅዳሜ እንደዛ ያለ ችግር ተፈጠረብኝ። ቤተሰቦች ጋር ልገናኝ፣ ልጅም ጋር ልገናኝ፣ አባቴንም ተቀበሌ ብዬ አዲስ አበባ ሊቀበለኝ መጥቶ ሲያበቃ ቀን ሁሉን አዘጋጅቼ ወደ ሀገር ልገባ ሲሆን እሷ ከፋጠች ብላ እንዲያጋጣሚ መንገድ ላይ መንገድ እንዲያዘርጋ አቆራረጠች። ቤተሰቦችም ጋር አልገናኝ፣ አባቴም እኔን ሊቀበለኝ መጥቶ እኔም ሀገር ልገባ 4 ዓመት ተቀምጬ ከ4 ዓመት በኋላ ወደ ሀገር እገባለሁ ስል እኔ እንደዚህ ያለ ችግር ትፈጥርብኛለች ብዬ ትዝ ሳይለኝ ወደ ሀገሬ ለመግባት ሱቅ እንደያዘ ቤተሰብ ለመገናኘት ድንገት ትገለኝ ስትል እኔ እጄን ንቅ አድርጌ ቢላዋን በእጄ ያዝኩበት፣ እኔም ራሱ እጄ ተቆርጦ በመኪና ሐኪም ቤት እጄ ተሰፍቼ እዚህ ደረስኩኝ። አሁን እስር ቤት እንደገባሁ የኢትዮጵያ ኤምባሲም ሆነ የኢትዮጵያን ሰው አንድ ሰው አግኝቼ አላውቅም ነበር። የዛን ዓመት አረበኛም እስከዚህ አልችልም፣ ቋንቋው አልገባኝም ነበር። የኢትዮጵያን ሰው አንድ ሰው አማርኛ የሚያናግር ሰው የሀገር የለው በሚያናግረኝ አንድ ሰው ስላላገኘሁ እስር ቤት ገባሁ። ከዛ ሲገባ ከእስር ቤት በኋላ ፍርድ እንዴት ሲፈረድብኝ 10 ዓመት ተፈረደብኝ። 10 ዓመት ተፈርዶብኝ አንድ ሰው ፍርድ ቤት ስሄድ እንደዚህ ያለው በኢትዮጵያ ሎጋ የሚያናገር ራሱ ተርጁማ እንኳ አላመጡልኝም ነበረ። እኔው ለራሴ ነኝ። የኢትዮጵያ ሰው የለም፣ የሰማም የለም። እዛው ተፈረድብኝ 10ሩን ዓመት በስላኪ በገንዘብ ነበር የተፈረደብኝ አሉ። እኔ በገንዘብ መሆኑን አላወቅኩም፣ ቋንቋውም አልገባኝም ነበር። 10 ዓመት ተፈረደብኝ። እዛ 10 ዓመት ተፈርዶብኝ 6 ዓመት ሙሉ አንድ ሰው ኢትዮጵያ ራሱ እዚህ ኢትዮጵያዎቹ ቢመጡ አማርኛ ማን ነው የኢትዮጵያን ኤምባሲ የሚያውቅ ሰው የለም። አዲስ ናቸው የሚመጡት። ከዛ አሁን በዚህ በበሽታው የተነሳ በኩሮ ነው የኢትዮጵያ ልጆች አወቁ። በሽታው እየተያዙ እስር ቤት ሲገቡ እንዴት ነው አንቺ ችግርሽ የተቀመጥሽ ይህን ያህል ዓመት 10 ዓመት ተፈርዶብሽ ኢትዮጵያስ መንግስት እንዴት አላወቀልሽም ወገን ምናምን ሲሉኝ የኢትዮጵያ ስልክ ቁጥር የለኝም ስላቸው ታጠቅ የሚባል ሰው አለ፣ እሱን የኢትዮጵያ ችግር እኮ የሚፈታ አለ በቪዲዮ ያስተላለፈ ምናምን ሀገር እኮ ይረዳሻል ምናምን ሲሉኝ የእሱን ስልክ ቁጥር ሰው ታጠቅን ስልክ ቁጥር ሰው በጣም ደስ አለ። ከዛ ታንተ ጋር ደውዬ ይህንን ችግሬን ከልጅም ጋር ከቤተሰቦችም ጋር አባቴ በሽተኛ ነው፣ እንደገና ልጄ ህፃን ናት ነው ወደዚህ ሀገር ስመጣ ከቤተሰብ ጋር እገናኛለሁ ብዬ እንዴት እንዴት ሱቅ እንደያዘኝ እንዲህ ያለ ችግር ተፈጥሮብኝ 6 ዓመት ሙሉ የኢትዮጵያ ኤምባሲ ሆነ የኢትዮጵያ መንግስት ሆነ አንድ ሰው የሚያገኘኝ አሁን ያንተን ስልክ ታገኘሁኝ ይሄንን ከቤተሰብ ጎሮች እና ከልጄ ጋር ብታገናኙ ተባበሩ። ይህን ያህል ዓመት ስቀመጥ የኢትዮጵያ ኤምባሲ ደርሶልኝ አያውቅም፣ አላወቁም። አሁን ግን ታወቃችሁ በኋላ እንደዚህ ያለ ችግር ጨለማ ውስጥ መሆኔ ልጅን ኃይል ነው ያለሁት። ተባበሩና ከዚህ ጨለማ አውጡ፣ ከቤተሰቦች ጋር አገናኙ። በናፍቆት በሀሳብ እኔን እያዩ ብቻዬን አንድ ሰው አላገኘሁም። ከአሁን እናንተን ታገኘው በኋላ በዚህ ምክንያት ረድታችሁ ወደ ሀገር ብታስገቡት ብትተባበሩት ይህንን ጉዳይን በኢትዮጵያም ሆነ በዚህም ሆነ በኤምባሲውም ለአምባሳደሩም በኢትዮጵያም ሆነ ይህን ነገር ሁሉን አስተላልፈ የኔ ወንድም እየታጠቀ ይህን ነገር እንደምንም ብላችሁ ከዛ ጨለማ አውጡና ተረዳዱ፣ ተባበሩ ብዬ ይህንን መልስ አቅርቤ ነው።
እህቴ ኢንሻአላህ እኔም ይህንን መልእክት ለሚመለከተው አደርሳለሁ። በተለይም ለኤምባሲ እስካሁን ድረስ መኖርሽን ለማያውቁ ያለሽበትን ቦታ ማን ነበር ያልሽኝ? የእስር ቤቱ
ሀይል ስጂን ሁሴን።
የት ከተማ ነው?
ሀይል።
ሀይል ስጅኑ ስጅኑ
ሀይል። ሀይል ሀውሴጣ።
እስኪ ድገሚው።
ሀይል ሀውሴጣ አንዓም።
አሃ፣ እንግዲህ እነሱ ያውቁት ይሆናል። እኔም ይህንን መልእክት ለኢትዮጵያ ለወገኖችሽ አደርሳለሁ። መላ ኢትዮጵያውያን ይህች እህታችን እንደሰማችኋት ምንም አይነት ሰው አግኝታ አታውቅም።
6 ዓመት ነው። ከጓደኛዋ ያው ኢትዮጵያ ለመሄድ መቼ ለመሄድ ነበር?
እኔ ቅዳሜ እሑድ ልሄድ፣ ሰኞ እሑድ ልሄድ፣ ቅዳሜ እንደዛ ያለ ችግር ተፈጠረብኝ። ከዛ ልጅቱም ኢንዶኔሲያ ናት፣ የኢንዶኔሲያ ናት።
የኢንዶኔሲያ ዜጋ ናት።
አዎ።
በአንቺ ላይስ የደረሰ ጉዳት አለ?
እኔ እንዳለ ሰው ወደ እኔ እንትን ቢላዋን ስታመጣ ልትወጋኝ ስትል እንቅ አድርጌ ያዝኩበት እጄ እንዳለ ቁርጥ ብሎ እንደገና ሐኪም ቤት እጄ ተሰፍቼ ነው እጄ ራሱ አሁን ድረስ ኮልዳርሳ ያስታውቃል እጄ የተሰፋው።
ሌላ ሰውነትሽ ደህና ነው?
ሌላ ሰውነቴ ደህና ነው። ያው እሷ ወደ እኔ ስታመጣው እሷ እጀታውን ስትይዝ እኔ ስለቱ ንቅ አድርጌ እንዳያዝኩት እጄ እንዳለ አምስቱ እጄ ስጥቅ ብሎ ከዛ እንደገና ተነሱ ሐኪም ቤት እጄ ተሰፍቼ እሷም እኩል እኔ ስትታገል እዛ አንገቷ ላይ ነው እንጂ እሷ ናት ነፍሷ እንዲህ ላይ እኔ ስትወጋ ወደ ስታመጣ እሷ ወደ እኔ ስታመጣ ወደ ስታመጣ እሷ ናት እንዲህ ላይ ነፍሴን አጠፋችኝ። ነፍሴን አያለሁ ብዬ ነው እንጂ እኔ እሷን ለመግደልና የሀገር ልገባ ነው። ከቤተሰብ ጋር እገናኛለሁ፣ ከልጄ ጋር እገናኛለሁ ብዬ ውስጥ ዕቃ እንደያዘ እንዲህ ያለው ችግር ይፈጥራል። እስር ቤት ገባሁ። እስር ቤት ከገባሁ ወዲህ አሁን እናንተ ታገኘው በ6 ዓመቴ ይህንን ነገር ጉዳይ ነው ችግሬን ብትፈቱልኝ የሀገሬ ሰው የሀገሬ መንግስት ናችሁ እናንተ ናችሁ የምትተባበሩት። ከእናንተ ሌላ የሚተባበረ ሰው የለም። ይህንን ነገር እንደምንም ብላችሁ እንደራስ አድርጋችሁ እንደራስ አስፈርጋችሁ ነው እንዲህ እየተባበሩ ከልጄ ጋር እና ከቤተሰብ ጋር አገናኙ እንደምን ብላችሁ።
አብሽሪ ኢንሻአላህ ባላህ ፈቃድ እንግዲህ ጽናቱን ይስጥሽ፣ አይዞሽ። 6 ዓመት ሙሉ ምንም ሰው ሳታገኝ በመቆየትሽ አሁንም ቢሆን በገንዘብ አሁን በገንዘብ ነው ብለውሻል አይደል?
በገንዘብ ነው። የዛን ሰዓትም ራሱ ፍርድ ቤቱ ሲጠይቁኝ እኔ ተከፊል ጋራ ብር ሊጠይቀኝ ነው እንጂ የመሰለኝ ገንዘብ ይከፈላል አልመሰለኝም ነበር። ድንጋጤውም ፍርሃቱም እዛ ሆኖ ከዛ እሱ ሲጠይቀኝ ገንዘብ ነው ብሎ ገንዘብ አለሽ እንዴ ሲለኝ እኔ ገንዘብ የለኝም ሀገር ልክ ያለሁኝ አዎ። ከዛ በሳቸው እነሱ ራሳቸው ተነጋግረው ምን እንዲያሉ ግን አልገባኝም። ከዛ በኋላ ነው ይፈርም ያለኝ። ከዛ አሁን ስጠይቃቸው የዛ ሰዓት እኮ አንቺ ብር የለም ብለሽ ነው የፈረምሽው አሉ። እኔ ታልገባኝ እኮ አልገባኝም ቋንቋው። ብር አለሽ እንዴ ላይ ደሞዝ ጠይቄ መስሎኝ ነው እንጂ ተከፍሌ ጋር እኔ እንደዛ ችግሬ መስሎኛል እንዴ ስላቸው አይ ለዚህ ለሙሲባ ነው የጠየቀሽ እኮ ምናምን በብር ነው አሉ። እኔ በብር መሆኑንም አላወኩም። አሁን ነው ራሱ ብር መሆና ምንም ሆነ ያወቅኩት እንጂ ራሱ እስካሁን ድረስ ቀድያ በብር ይሆን በምን አላወኩም ነበር። 6 ዓመት ተቀመጥ። አሁን እነዚህኞቹ ሲመጡ ለምን አትጠይቂም ወይ ኢትዮጵያ እኮ ኤምባሲ አለ ምን አትይም ወይ ምናምን እያሉ ሲጠይቁኝ ከዛ ይሄን ራሱ በብር እንኳን መሆኑን አሁን ነው ያወቅኩት እንጂ ይሄን 6 ዓመት ሙሉ ስቀመጥ ራሱ በብር መሆኑን አላወቅኩም።
ፍርዱ ሲፈረድብሽ ምንም አይነት ከጎንሽ የኤምባሲ ተወካይም ሆነ የቋንቋ የሚያስተረጉምልሽ ለአንቺ የሚከራከርልሽ ምንም አይነት ሰው አልነበረም?
እንኳን ኤምባሲ ቀርቶ አይደለም ራሱ እንዲሁ አማርኛ እንዲሁ እንደዚህ ነው እንኳ ብሎ አንድ ሰው የሚያወራኝ የኢትዮጵያ ሰው አሁን እስር ቤት ነው እንጂ እኔ በፍርድ ቤት ሆነ አንድ የኢትዮጵያ ሰው አላገኘም።
ስለዚህ በቃ አሁን እኔ ይህን መልእክት አደርሳለሁ ለኤምባሲም። ስለዚህ ኢንሻአላህ ኤምባሲዎቹ ደግሞ ይደርሱልሻል ብዬ ተስፋ አደርጋለሁ። መልእክትሽንም ለኢትዮጵያ ለመላው ኢትዮጵያውያን ይህንን መልእክት አደርሳለሁ። ኢንሻአላህ በገንዘብ ከሆነ 10 ዓመት ነው አሁን የተፈረደብሽ?
10 ዓመት ተፈርዶብኝ 6 ዓመት ተቀመጥኩ።
አሃ፣ ስለዚህ ይህንን 4 ዓመት ቢያንስ የ4 ዓመቱን ያክል ክፍያውን ከፍለሽ እንድትወጪ የምንችለውን ያክል እናደርጋለን። ቅድሚያ ግን ኤምባሲው መጥቶ የአንቺ ጉዳይ ምንድን እንደሆነ እንዲያይ ለማድረግ ወደ ኤምባሲው መልእክትሽን አደርሳለሁ።
ነው እንዲህ እየተባበረኝ እንደምንም ብላችሁ አሁን እናንተ እንኳ ትሰሙልኝ፣ እኔ እናንተ ላወቃችሁት ችግሬን በጣም ነው ደስ ያለኝ። 6 ዓመት ሙሉ ይህንን ነገር እናንተ አወቃችሁልኝ፣ እናንተ ስላልሰማችሁ እኔም ስላላወቅኩኝ፣ ግን አሁን እነዚህ ልጆች ሲነግሩኝ እንደዚህ እኮ ኢትዮጵያ ምናምን መንግስት ይደርስልሻል ምናምን ኤምባሲ ያለ አይደል እንዴ ምናምን ሲሉ በጣም ደስ አለኝ። ግን አሁንም አልሐምዱሊላህ ያገኘሁህ አንተ ነው። ግን ይህንን ነገር እንዲሁ እንደምንም ብላችሁ ተባበራችሁ ተዛ ጨለማ ውስጥ ከቤተሰቦቹ ጋር አገናኙ። አባቴ በሽተኛ ነው። እንደ አይኑን ሳላየው አባቴ አንድ ነገር እንዳይሆን ልጄንም እስካሁን ድረስ ይኸው 10 ዓመት የዚህ ሀገር ተመጣ እና እንደምንም ብላችሁ ለኤምባሲውም ሆነ ለአምባሳደሩ እንደምንም ብላችሁ ተባበረኛ ነው።
አብሽሪ በቃ ኢንሻአላህ እህታችን ይህን መልእክት አደርሳለሁ። በመላው ዓለም ላይ ለምትገኙ ማንኛችሁም ኢትዮጵያውያን ይቺ እህታችን እንደ ማንኛውም ሰርታ ወደ ሀገሯ ልትሄድ እሁድ ልትሄድ ቅዳሜ ትኬቷን ጨርሳ ነገር ግን ጓደኛዋ ኢንዶኔሲ ወደ ሀገሯ ሳትገባ ሕይወቷን ለማጥፋት በካራ በስኪን ማለት ነው በቢላዋ ጉዳት ለማድረስ ስትል ራሷን ለመከላከል በተደረገ ግብግብ በእጇ ላይም የአካል ጉዳት ደርሷል፣ ሕክምና ተደርጓል። በመሆኑም በወቅቱ ምንም አይነት ቋንቋ ባለመቻሏ ምክንያት ያው እንደሰማችኋት 10 ዓመት ወይስ ገንዘብ አለሽ ሲሏት ከከፊሏ መስሏት ከፊሏ ሁሉንም ብር ሰጥቶ ሀገር ልትገባ ስለነበር ስለላከችው አይ ገንዘብ የለኝም ስትል ገንዘብ ከሌለሽስ ተብሎ ወደ እስር ቤት ተቀየረና እነሆ 6 ዓመት በጨለማ ውስጥ ትኖራለች። ስልክ የለም፣ ምን የለም። ይህ አሁን የመንግስት ስልክ እዛው ውስጥ ኢትዮጵያውያን አግኝታ ለምን ለታጠቅ አትነግሪውም አሉኝ ነው የምትለው። በመሆኑም ይህንን መልእክት የሰማችሁ የኤምባሲ ሰራተኞች፣ መላ ኢትዮጵያውያንም ዱዓ እንድታደርጉላት፣ ዘመዶቿን በሰላም አግኝታ ከዚህ ጨለማ የምትወጣበትን መንገድ ሁላችንም መስራትና ሁላችንም ዱዓ በማድረግ እንድትተባበሯት ነው ምል። እኔም ይኸው የእህታችንን ድምፅ ለመላው ዓለም አሰምቻለሁ። ለ6 ዓመታት ያክል ምንም አይነት ሰው ያላገኘችው እህታችን በአሁኑ ሰዓት ግን ከብዙ ኢትዮጵያውያን ጋር ድምፅሽ ይሰማልና አብሽሪ፣ አይዞሽ እህቴ። በቃ የመጨረሻ አይዞሽ፣ ድምፅሽ በሁሉም ቦታ ይሰማል። ሁሉም ዱዓ ያደርግልሻል፣ እንዳታስቢ።
ኢንሻአላህ አላህ አላህ ተባበሩ። እንደምንም ብላችሁ ያደረሰውን እንደምንም ብላችሁ ተባብራችሁ ቤተሰብ ጋር
እሺ።